And at first, I was kind of just shocked and frozen in horror. I couldn't, it felt like I could not move my body.
በመላው ዓለም እንዲሁም በራሳችን ማህበረሰቦች ዘንድ ለህፃናት ልዩ ትኩረትና እንክብካቤ መስጠት እንዲሁም አዘኔታን መቸር የተለመደ ነው፣ ከአዋቂዎች በበለጠ ማለት ነው። አንድ ህፃን መጥቶ ቤታችሁን አንኳኩቶ እርቦኛል፣ ጠምቶኛል ወይም ታርዣለሁ ቢላችሁ የሚጨክን አንጀት የላችሁም። ያላችሁን ካላችሁ ላይ ታካፍላላችሁ። በተቻላችሁ መጠን ለመርዳት ትሞክራላችሁ። እንዲሁም የመኪናችሁን መስታወት አንኳኩቶ ወይም አንገቱን በመስኮት ብቅ አድርጎ ቢጠይቃችሁ የሚጨክን አንጀት የላችሁም። ነገር ግን እንደነዚህ አይነት ህፃናቶች እጅግ አደገኛና ህይወታችንንም ከባድ አደጋ ውስጥ የሚጥሉ ናቸው። ማናቸው እነዚህ ህፃናቶች? የትስ ይገኛሉ? በሰዎች ላይስ ምን ጉዳት አደረሱ? በአይናቸው ያዩአቸው ወይም ችግሩ የደረሰባቸው ሰዎችስ ስለነሱ ምን ይላሉ? እስከ ዝግጅቴ ፍጻሜ አብራችሁኝ ከቆያችሁ የእነዚህን አስፈሪ ህፃናት ጉድ የምታደምጡት ይሆናል። ሁላችሁም ይህን ቪዲዮ like እንድታረጉ በትህትና ጠይቃለሁ። እንዲሁም አዲሶች ካላችሁ subscribe በማድረግ የደውል ምልክቷን በመጫን የቻናላችን አባል ሁኑ ስል አሁንም በድጋሚ ጠይቃለሁ። አሁን ወደ ታሪክ ያለፍኩኝ። በ2017 ዓመተ ምህረት በእንግሊዟ ማንቸስተር ከተማ ሁለት ህፃናት ድንገት በጎዳናው ላይ ይንሸራሸራሉ። እነዚህ ህፃናት ሰዎች በጣም ስለፈሯቸው ለፖሊስ ይደውላሉ። ለፖሊስ በደወሉ ሰዓትና ፖሊሶችም ለጥያቄ ወደ ፖሊስ ጣቢያ ሊወስዷቸው መኪናቸው ውስጥ ባስገቧቸው ሰዓት ግን የተፈጠረው ሁኔታ ለየት ያለ ነበር። መኪና ውስጥ ገብተው እየተጓዙ ባለ ሰዓት መኪናው ኃይለኛ አደጋ ይደርስበታል። ከዛም ህፃናቶቹ ከመኪና ወጥተው ያመልጣሉ። አደጋው በደረሰ ሰዓት የተቀዳ ድምፅ ነው የተባለ ማስረጃ አግኝተናል። የምናስደምጥ ይሆናል። የሚሰቀጥጥ ድምፅ ወይም ደግሞ የሚጮህ የሚያስፈራ ድምፅ የሚረብሻችሁ ከሆነ ቪዲዮውን አለፍ አድርጋችሁ ማየት ትችላላችሁ። ከዛም ተመልሰን እንገናኛለን። አብራችሁኝ ቆዩ።
Transport 29, repeat last, over.
እሺ እንቀጥል። እንደሰማችሁት አይነት ኃይለኛ አደጋና የፖሊሶች ድምፅ ጫጫታ ነበር የሚሰማ የነበረው። እሺ እነዚህ ህፃናት ማን ናቸው? እነዚህ ህፃናት ሙሉ ለሙሉ አይናቸው ጥቁር ነው። የነጭ ዘር የለበትም። አይናቸው ሙሉ ለሙሉ ጥቁር ነው። ጥቁር መሆኑ ብቻ አይደለም ችግሩ። እነዚህ ህፃናት በሚመለከቷችሁ ሰዓት እናንተ ላይ የሚደርሰው አደጋ፣ ህይወታችሁ ላይ የሚደርሰው አደጋ ነው አሳሳቢው ነገር። እነዚህ ህፃናት ዓለም ጫፍ እስከ ጫፍ የተነጋገረባቸውና በተለያዩ ኢንተርኔቶች ላይ ስለነሱ የተጻፈ እንደዚሁም የተለያዩ ሙቪዎችም ተሰርተዋል። ግለሰቦችም ስለነዚህ ህፃናት ወጥተው ምስክርነት ሰጥተዋል። እድሜያቸው ከ6 እስከ 16 ወይም ከ5 እስከ 16 ይገመታል። ቆዳቸው በጣም የነጣ ብቻ ሳይሆን የገረጣ ጭምር ነው እና ሻካራነትም አለው። ድምፃቸውን አሳዛኝ ለማድረግ ቢሞክሩም ድምፃቸው ግን የሮቦት አይነት ድምፅ እንደሆነ ብዙዎች መስክረዋል። የሚለምኗችሁም እርቦኛል፣ እቤታችሁ አስገቡኝ፣ ወይም ደግሞ ጠምቶኛል ወይም ታርዣለሁ የሚል አሳዛኝ ለማድረግ ይሞክራሉ። ድምፃቸውን አይናቸውንም በተለያየ ነገር ይሸፍናሉ። ነገር ግን እናንተ አዝናችሁ ወደ ቤታችሁ ካስገባችኋቸው በኋላ አይናቸውን ይገልጹታል። ከዛም በኋላ ግን እናንተ ላይ የማይሆን ነገር ነው የሚፈጠረው። ራሳችሁ ልስቱ፣ ልትታመሙ፣ ልትሞቱ እንዲሁም ለተለያዩ አደጋዎች ራሳችሁን ልታጋልጡ ትችላላችሁ። እሺ ስለ እነዚህ ህፃናት ይህን ያህል ካልን እነዚህን ህፃናት በአይናቸው ያዩት ሰዎች የሰጡትን ምስክርነት እንሰማለን። በመጀመሪያ በቪዲዮ የተደገፈ ቃሏን የሰጠች እንስት አለች፣ ማኪ ትባላለች። ማኪ እነዚህን ህፃናት እንዴት አየቻቸው ወይም እንዴት አጋጠሟት የምንሰማው ይሆናል። እስከ መጨረሻው አብራችሁኝ ቆዩ።
ማኪ በአሁኑ ሰዓት እድሜዋ በ20ዎቹ አጋማሽ አካባቢ የምትገኝ ወጣት ናት። ነገር ግን እነዚህን ባለጥቁር አይን ባለቤት ህጻናቶች ባየች ጊዜ እድሜዋ 12 ወይም 13 ነበር። የታየቻቸው፣ እንዴት አየቻቸው፣ በኋላስ ምን ተከሰተ? የእሷንም ምስክርነት ቪዲዮ አስገብቼ የማወራላችሁ ይሆናል። እንቀጥል። ማኪ እድሜዋ 12 13 ዓመት እያለ የምትኖረው በደቡብ ካሊፎርኒያ ነበረ። በደቡብ ካሊፎርኒያ ከሰው ራቅ ብለው፣ በነገራችን ላይ እነዚህ ህጻናት የሚገኙበት ቦታ ከሰው ራቅ ያለና ጭው ያለ አካባቢ፣ ብዙ ቤት የማይበዛበት መንደር ውስጥ ነው የሚኖሩት። የሚለብሱትም ልብስ ቢጃማ ወይ የምስኪን ልብስ በቃ ቁምጣ ምናምን አለ አይደል? አይዘንጡም። በባዶ እግራቸውም ነው በብዛት የሚሆኑት። እንደዚህ አይነት character ያላቸው ህጻናቶች ናቸው። እሺ፣ በማኪ ላይ የደረሰውን ጉድ አብረን እንስማው። ማኪ በዚህን እድሜዋ በደቡብ ካሊፎርኒያ በሚገኘው መኖሪያ ቤታቸው ከቤተሰቦቿ ጋር ትኖር ነበር። እንደነገርኳችሁ ልጅ ናት። እድሜዋ 12 13 ነው። በዛ ላይ ቤታቸው ተገንጥሎ፣ ከሰው ተገንጥሎ ተራራ ላይ የተሰራ ቤት ነው። በጣም ትንሽዬ ቤት ናት። አንድ ማኪ እንደምትናገረው አንድ ክፍል ቤት ነው ቤታቸው። እዛው አልጋ አለ፣ እዛው ቴሌቪዥን አለ፣ ሶፋ አለ። አንድ ክፍል እንዴት ነው ስቱዲዮ የምንለው አይነት style አለ አይደል? ኮንዶሚኒየም ወይ አፓርታማዎች ላይ በብዛት የምናያቸው style ኦች እንደዛ አይነት style ነው ቤታቸው። እናም አንድ ክፍል ውስጥ ሁሉን ነገር የያዘች ቤት ናት። ግን ከጎን ያው bathroom ና store አለው ቤታቸው። ከታች ደግሞ ጋራዥ አለው እና ከፍ ብሎ በተራራ ላይ ያለ ቤት ነው። እዛ ላይ ነው ከቤተሰቦቿ ጋር የሚኖሩት። ብዙም ጎረቤት የለም። አልፎ አልፎ ራቅ ራቅ ብለው ሰዎች አሉ። ነገር ግን ብዙ በጎረቤቶችና በሰው የተጨናነቀ አካባቢ ወይም ቤት አይደለም። ወሩ December ነው። December ደግሞ በዛ በአሜሪካ አካባቢ የክረምት ጊዜ ነው እና በጣም በረዶ፣ በተለይ እነሱ የሚኖሩበት አካባቢ እንደነገርኳችሁ ተራራማ ነው፣ ከሰው ገንጠል ያለ ነው፣ በረዷማ ነው። እጅግ በበረዶ የተጨናነቀ ብርዳማ የክረምት ወር ነው። እናም በዛን ዕለት ወንድሟ፣ አባቷ፣ የቤተሰቡ አባላት ወደ ሜክሲኮ ሬስቶራንት እራት ሊመገቡ ይሄዳሉ። ማኪ ግን መሄድ አልፈለገችም። ስለዚህም ቤት ይተዋታል። ነገር ግን አባትየው ለማንም በር እንዳትከፍት ያስጠነቅቃታል። እነሱ ካልመጡ በስተቀር ማለት ነው። እኛ ካልመጣን፣ ድምጻችንን ካልሰማሽ በስተቀር ለማንም በር እንዳትከፍቺ ብሎ ቤተሰቡ ወደ ሜክሲኮ ሬስቶራንት እራት ለመመገብ ይሄዳል። ማኪ ብቻዋን ቤት ትቀራለች። ማኪ እንደምትናገረው ቴሌቪዥን ከፍታ እያየች ነበር። ልጅ እንደመሆኗ መጠን አንዳንድ ጊዜ የልጆች ድምፅ ውጪ በምትሰማ ሰዓት፣ ያው ራቅ ራቅ ያሉም ቢሆኑ ሰዎች ስላሉ፣ በዛ ላይ ከሰው ራቅ ያለ ተራራማና ሜዳ በቃ ብዙም ያልተጨናነቀ ስለሆነ ህጻናቶች በሚጫወቱ ሰዓት ወጥታ አብራቸው እንደምትጫወት ታወራለች። እናም በዛን ቀን ቴሌቪዥን እያየች በድንገት አስፈሪ ድምፅ እንደሰማችና እንደደነገጠች ፍርሃትም እንደተሰማት ታወራለች። ከዛም የአስፈሪ ድምፅ ይቆምና የሚሾካሾኩ የህፃናት ድምፅ ትሰማለች። ከዛ ቴሌቪዥኑን ትንሽ ቀነስ አረገችና የህፃናት ድምፅ ነው፣ ወጥታ ለመጫወት አስባ ነበር። ሁልጊዜ እንደምታረገው እንግዲህ ያው ህፃን ስለሆነች የህፃናት ድምፅ ሰማ ወጥታ መጫወት ያምራታል። ነገር ግን ሁኔታውን ስታስበው አባቷ ማስጠንቅቋታል። ረጋ ብላ ትቀመጣለች። ቀጠለች ማኪ። ከዛም የሚንሾካሾኩ የልጆች ድምፅ ትሰማለች። ከዛም ማኪ ወደ በሩ ጠጋ ብላ መስማት ትጀምራለች። የህፃናት ድምፅ አለ። ከዛም በኋላ በሩ መንኳኳት ይጀምራል። በሩ ሲንኳኳ ማኪ እንደምትለው ልቧ በኃይል መምታት ይጀምራል። ለመክፈትም ድፍረት አይኖራትም፣ ምክንያቱም አባቷ አስጠንቅቋታል። እና ሰውነቷ ላይ የሆነ ቀዝቃዛ ውሃ እንደተቸለሰ የመንቀጥቀጥና ከባድ የፍራቻ ስሜት ነበር እየተሰማት የነበረው። እና አሁንም በሩ ደጋግሞ ይንኳኳል።
Need help. Like, I don't know why else they'd be outside like this wearing those clothes unless they lost their parents or something happened. So I'm standing there looking at them, and at this point their backs are to the door, so I only see their backsides. They turn around and I duck my head back really quickly. They knock on the door again and they say, "Let us in. We need help. We're hungry. You need to let us in." Standing behind the door where they can't see me, they knock again and they say, "Will you please let us in? We need help. We know someone is there." And at that point, I was so scared because something in me was telling me, "This isn't right. Don't open the door for them."
አንድ ህፃን ድምፁን ከፍ አድርጎ በርዶን ነው አስገቡን፣ በሩን ክፈቱ ይላል። በዚህን ሰዓት ማኪ ልትከፍትም አሰበች። ከእንደገና የአባቷን ነገርም ሰምታ ተወዛገበች። እየተሰማት ያለው የፍርሃት ስሜት ከእንደገና ልቧ ቶሎ ቶሎ ይመታልና ስትናገር ራሷን ስታ እስከ መውደቅ ሁሉ የሚያደርስ የፍርሃት ስሜት ነበረ። በቃ ሰውነቷ ሁሉ ከዳት፣ ተርበተበተችና ግራ ገባት። ይህን ነገር ለማረጋገጥ ምናልባት የተቸገሩ ህፃናትም ይሆናሉ ብላ አሰበች። ደግሞ የፍርሃቱ ስሜትና ሰውነቷን ጭምድድ አድርጎ የያዛት ደግሞ ከባድ ስሜት ጥርጣሬን ፈጠረባትና በበሩ አጠገብ መስኮት አለ። በመስኮቱ ስታዩ በሩ ላይ ማን እንደቆመ በትክክል ያሳያችኋል። እናም ወደ መስኮቱ ጠጋ ብላ ከፈት አርጋ መጋረጃውን ማየት እንደጀመረች ነው ማኪ የምትናገረው። ከዛም እድሜያቸው ከ8 እስከ 9 ዓመት የሚሆን ሁለት ህፃናቶች ታያለች። ህፃናቶቹ የለበሱት ልብስ እና ጫማም አልተጫሙም። ወንዱ የለበሰው እጀ ጉርድ ቲሸርትና ቁምጣ ነበረ። በጣም ከባድ ነው በዛ በበረዶና በክረምት ወቅት። ሴቷ ደግሞ እጁ ጉርድ የሆነ ቀሚስ ለብሳለች። እና ማኪ ልጆቹን ባየች ጊዜ የሀዘንም ስሜት ተሰምቷታል። ከእንደገና ሰውነቷ ላይ ከባድ ፍርሃትም ነግሶባታል። ምናልባትም እናት አባት ሞተውባቸውም ይሆናል፣ እርዳታ ፈልገው ይሆናል፣ የሚረዳቸው ሰውም ላይኖር ይችላል። ተወዛገበች ልጅቷ እንዴት መርዳት እንዳለባት። መርዳት ፈልጋለች፣ እንዴት መርዳት እንዳለባት ግን ግልጽ ሊሆንላት አልቻለም። የተወዘጋገበ ስሜት ውስጥ ናት ያለችው። ምክንያቱም ህፃናት ልጆች ናቸው። በዛ በብርድ በዚህ አይነት አለባበስ ቆመው እየለመኑ ነው ያሉት። የሆነ ችግር አለባቸው፣ እናት አባት የላቸውም ብላችሁ እንደ ማንኛውም ሰው ልታስቡ ትችላላችሁ። እሷም ይህንኑ ነው በዛ እድሜዋ ያሰበችው። ነገር ግን ከመቅጽበት ዞር ብለው ወደ መስኮቱ ያያሉ። ወደ መስኮቱ በሚያዩ ሰዓት ግን ያየችው ነገር እጅግ ሰቅጣጭና የሚዘገንን ነገር ነበረ። የሰውነቷም ፍርሃት፣ የልቧም ምት፣ ሁሉ ነገሩ ተቃወሰ። የሰውነቷም ስርዓት ተቃወሰ፣ የልቧም ምት ጨመረ። መውደቅ ነው የቀራት። ዞር ብለው በሚያዩት ሰዓት፣ ዞር ብለው ባዩት ጊዜ ያየችው ነገር አይናቸው ሙሉ ለሙሉ ጥቁር እንደሆነ ነበር።
To the window to look, and right when I turned the corner to look out the window, they're both standing there staring directly at me. And at first I was kind of just shocked and frozen in horror. I couldn't, it felt like I could not move my body. And I'm trying to think, okay, what's off with them? Something seems weird. This doesn't look like normal kids. What is it? And as I slowly look up at them, I see that their eyes are completely black. There's no white, there's no color, there's nothing. They're completely black. And at that point, I just snapped out of it and I just ran into the other room, locked myself.
በጣም አስፈሪ ነው። ሁለቱም ዞር ብለው ካዩት በኋላ መጋረጃውን ዝግት አረገች። ከዛም በኋላ ማኪ እንደምታወራው ወደ ትንሿ የ store ክፍል አለች፣ እዛ ውስጥ ገባሁ ነው የምትል። ከዛ ህፃናቶቹ ድምፃቸውን ጮክ አድርገው፣ ወንድየው ነው የሚናገረው፣ አይተንሻል፣ በሩን ክፈቺ እያለ መስኮቱንም ያንቀሳቅሰው ጀመር። አሁን ደግሞ በርዶናል ሳይሆን እርቦናል ነው ያለው። እርቦናል፣ በመስኮት አይተንሻል፣ ከመስኮቱ ኋላ ተደብቀሽ እያየሽን ነው፣ ክፈቺ እያለ መስኮቱንም ለማንቀሳቀስና ለማንኳኳት ለመግባት ሙከራ ማድረግ ጀመሩ። ቅድም ምንድን ነው ያሉት? በርዶናል። አሁን ደግሞ እርቦናል ወደሚል ነበር የተቀየረው ስሜቱ። ማኪ እዛው store ውስጥ ሆና በድን ሆናለች። በቃ በድን ሆና እንዳልኳችሁ ሰውነቷ ላይ በረዶ የሆነ ውሃ የተቸለሰ ያህል ስሜትና ልቧ ቶሎ ቶሎ ይመታል። በጣም ጣር ውስጥ ናት ያለችው። Even ለቤተሰቦቿ ራሱ ወጥታ ስልክ መደወል አልቻለችም። ከፍርሃቷና ከተሰማት ስሜት የተነሳ ደንዝዛለች። እና ልጆቹ በመስኮት እያንኳኩ ግማሽ ሰዓት ወይ 20 ደቂቃ ለሚሆን ያህል ሙግት ይገጥሟታል። ነገር ግን ማኪ እዛው ውስጥ እንዳለች ተስፋ ቆርጠው ከግማሽ ሰዓት ምናምን በኋላ ልጆቹ ይሄዳሉ። ከዛም በኋላ ቤተሰቦቿ በሚመጡ ሰዓት ቤተሰቦቿ መሆናቸውን አረጋግጣ በሩን ትከፍታለች። ለአባቷም ትነግራቸዋለች። ነገር ግን ቤተሰቦቿ ግራ ነው የተጋቡትም፣ ማመንም ከበዳቸው። ከእንደገና ሁኔታዋን ማጠራጠራቸው። በጣም ኃይለኛ የሆነ stress ውስጥና ከባድ ስሜት ውስጥ እንዳለች ያስታውቃል። ከዛም በኋላ አባትየው እና የቤተሰቡ አካል ወጥተው check ማድረግ ሲጀምሩ በዛው በበረዶ ላይ የሄዱበት የእግራቸው ዱካ አለ።
አሻራቸውን የእግራቸውን ዱካ ትተው ነው የሄዱት ህፃናቶቹ። በዛ በእግራቸው ዱካ ተከትለው በሚሄዱ ሰዓት ከሩቅ ህፃናቶቹን ያያቸዋል። ሁለት ህፃናቶች ባለችው አለባበስ ከሩቅ ሲሄዱ ወደዛ ጀርባቸውን ይመለከታሉ። ከዛም በኋላ ያንን መኖሪያ ሰፈርና ቤት ለቀው ወደ ሌላ አካባቢ እንደተዘዋወሩ ማኪ ትናገራለች። ያው በድምጽ ማስገብቼላችኋለሁ ምስክርነቷን። እሺ አሁን ደግሞ ወደ ሌላ ምስክርነት እንሂድ። አብራችሁኝ ቆዩ። Reddit በተባለ website ላይ አሽሊ የተባለች በኒውዮርክ ነዋሪ የሆነች ሴት እንደጻፈችው ነዋሪነቷ በኒውዮርክ በሚገኝ አፓርታማ ነው። አፓርታማቸው በጣም ጠበብ ጠበብ ያለ ስለሆነ ጎረቤቷ ቤት ሲንኳኳ ወይም መጥሪያ ሲደረግ እሷ ጋር የተንኳኳ ነው የሚመስለው። ምክንያቱም በጣም ትንንሽ አፓርታማዎች ናቸው። አሽሊ እንደተናገረችው አንድ ቀን ጎረቤቷ በኃይለኛው በር ሲንኳኳ እሷ ጋር የተንኳኳ መስላ በሩን ትከፍታለች። በጣም የተዳከሙ የሚመስሉ ህፃናት የጎረቤቷ በር ላይ ቆመው ታያለች። ከዛም አሽሊ በሯን እንደከፈተች ሲያውቁ ድንገት ወደ አሽሊ ዞር ይላሉ። ዞር በሚሉ ሰዓት ግን ያየችው ነገር እንዳልኳችሁ እጅግ አስደንጋጭ ነበር። ቅድም ምስክርነቷን የሰጠችን ማኪ እንደተናገረችው ነው አሽሊም website ኡ ላይ የጻፈችው። እጅግ ከባድ ድንጋጤና ሰውነቷን ትርትር የሚያደርግ ከባድ የድካም ስሜት ነው የተሰማት። ከዛም በኋላ አይናቸውን በምታይ ሰዓት ጥቁር ነው ሙሉ ለሙሉ። በጣም ትደነግጥና እንደምንም ወደ ቤቷ ገብታ በሩን ትዘጋዋለች። አሽሊ እንደምትለው ከሆነ በሰመመን ውስጥ ልክ እንዴት ነው ማደንዘዣ ተወግታችሁ የምታውቁ ሰዎች ካላችሁ የሰመመኑ ስሜት ይገባችኋል። በሰመመን ውስጥ ያለች ያህል ነው የተሰማት። ከባድ የመዝለፍለፍና ድንዝዝ የማለት ስሜት ነው ሰውነቷን የተሰማት። እና ባለ ጥቁር አይኑ ልጅ ወደ በሯ ጠጋ ብሎ ከበሩ ኋላ ነው ያለሽው፣ በሩን ክፈቺ፣ የምንፈልገው እርዳታ አለ እያለ ይጠይቃታል። ከዛም አሽሊ ምን እንደሆንኩ አላውቅም አለች። በሩን ለመክፈት ድጋሚ ትሞክርና ነገር ግን ስህተት መሆኑ ሲገባት መልሳ እንደተወችውና እንደምንም ብላ ወደ መኝታ ቤቷ ገብታ ቁልፉን አምጥታ እንደቆለፈች ትናገራለች። የዞረባት መኝታ ቤቷ ውስጥ ገብታ ነገሩን ለመርሳትና እረፍት ለማድረግ ወደ አልጋዋ ላይ እረፍት እንዳረገች ነው የምታወራው። ህፃናቶቹ አንኳኩተዋል፣ ሞክረዋል አሽሊ እንድትከፍት። ነገር ግን እሷ ቆልፋ እዛ ገብታ ህመሟን እያስታመመች ነው ያለችው። ምክንያቱም እንደነገርኳችሁ ሰውነቷ ከፍተኛ በሰመመን ዓለም ውስጥ ያለች ነው የመሰላት፣ ከፍተኛ ድንዛዜ ውስጥ ናት ያለችው። ከዛም በኋላ ህፃናቶቹን በር የሚከፍትላቸው ስላጡ ያው ተስፋ ቆርጠው ይሄዳሉ። አሽሊ እንደምትለው ከተወሰነ ከግማሽ ሰዓት ከአንድ ሰዓት በኋላ በመስኮት በኩል ስታይ ህፃናቶቹ የሉም። ወዲያው ላፕቶቿን ከፍታ ጥቁር አይን ስላላቸው ልጆች search ማድረጓን ከዛም በተለያየ website ኦች ላይ የተጻፉ ጽሁፎች እንደወጡላትና በዚህ website ላይ እሷ ምስክርነት 11ኛ ላይ እንደጻፈችና ከእሷ በፊት 10 ሰዎች እንደዚህ ባለ ጥቁር አይን የሆኑ ህፃናትን አይተው የጻፉትን ምስክርነት እንዳነበበች ከዛም እሷ 11ኛ ላይ የራሷን ገጠመኝ እንደጻፈች ትናገራለች። በአሜሪካ ግዛት በምትገኘው ቨንዘልቬኒያ አንድ የመኪና አደጋ ይደርሳል። ይህ አካባቢ ጭው ያለ ነው። አልፎ አልፎ ግን ቤቶች አሉ፣ ነዋሪዎች አሉ። ነገር ግን እንደዚህ በሰው የተጨናነቀና crowded የሆነ አካባቢ አይደለም። እናም አንድ የቴሌቪዥን ጣቢያ እዛው አደጋው የደረሰበት አካባቢ ጋዜጠኛው እንደምታዩት ቆሞ እየዘገበ ነው ስለ አደጋው። ነገር ግን በካሜራ ውስጥ የገባው ነገር እጅግ አስደንጋጭ ነበረ። አንድ ሴት ትሁን ወንድ ሴት ትመስላለች፣ ግን በዛፎች ተከልላ ጋዜጠኛውን አጮልቃ እያየች ነበረ እየተንጠራራች። እናም ይህ ክስተት በኋላ ነው የታየው፣ በካሜራ ውስጥ ነው የገባው። ነገር ግን ይህ ወይም ይህቺ ልጅ እንደምታዩት አይኗ ሙሉ ለሙሉ ጥቁር ነው። በጣም ነው የሚያስፈራው። እና ይህ ክስተት ከታየ በኋላ በአካባቢው የሚኖሩትን ነዋሪዎች ለማነጋገር ተሞክሮ ነበር። ነዋሪዎቹም የሰጡት ቃል በአካባቢያቸው አልፎ አልፎ ጥቁር አይን ያላቸው አስፈሪ ህፃናትን እንደሚያዩ እነሱም ጥንቃቄያቸውን እየወሰዱ እንደሚኖሩ ተናግረዋል። ይህን ይመስላል ውድ አድማጭ ተመልካቾች እነዚህ ባለጥቋቁር አይን ህፃናት ልጆች፣ ምክንያቱም እድሜያቸው ጣሪያው እስከ 16 ነው። እስካሁን በዓለም ላይ የታዩት ጥቋቁር አይን ያላቸው ህፃናት ምን ያህል አስፈሪና ምን ያህል በሰው ላይ ጉዳት እንደሚያደርሱ ለማየት ሞክረናል። በነገራችን ላይ የተለያዩ የሳይንስ መላምቶችም ተሰጥተዋል። ነገር ግን ይህን ጉዳይ በሰፊው መረጃ ስናገኝ በቪዲዮ የተጠናከረ ትክክለኛ የእነዚህ ልጆች አመጣጥ ትክክለኛውን መረጃ ስናገኝ ወደ እናንተ ወደፊት ይዘን የምንቀርብ መሆኑን በዚህ አጋጣሚ ቃል እየገባሁኝ፣ ለዛሬ ግን የነዚህን ህፃናት በዓለም ላይ መኖርና የእነሱንም መኖር የሚያረጋግጡ የተለያዩ ምስክሮችን እንደዚሁም ቪዲዮችን ወደ እናንተ አድርሰናል። ምን ማለት እንዳለብኝ አላቅም። ይህን ታሪክ ሳወራላችሁ እኔ ራሱ በሰመመን ውስጥ ገብቻለሁ ማለት ይቻላል። ለማንኛውም ለዛሬ ይዤላችሁ የቀረብኩት የጥቋቁር አይኖቹ አደገኛ ህፃናት ታሪክ በዚሁ ተጠናቋል። እናንተስ በዚህ ላይ ምን ትላላችሁ? እስቲ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንደ ሁልጊዜውም አስፍሩልኝ። እንዲሁም ቪዲዮውን like፣ አዲሶችም subscribe እንድታደርጉ በትህትና እየጠየቅኩኝ በሌላ ፕሮግራም እንዲሁም በአዲስ ታሪክ እስካገኛችሁ bye bye።